ኦሪት ዘፍጥረት ምዕራፍ 4 የአዳም ልጆች ከሆኑት ውስጥ ስለ ሁለቱ ልጆች አቤልና ቃየን የሚያተኩር ምዕራፍ ነው። አዳምና ሔዋን ከኖሩበት ዕድሜ አንጻር በርካታ ልጆች የወለዱ ቢሆንም በመጽሐፍ ቅዱስ ስማቸው የተጠቀሰው የሦስቱ ስም ብቻ ነው። ባለፈው የምዕራፍ 3 ጥናታችን አዳምና ሔዋን በሰሩት ኃጢአት ምክንያት ከኤደን የአትክልት ስፍራ መባረራቸውን እናስታውሳለን። ቃየንና አቤልም የተወለዱት አዳምና ሔዋን ከኤደን የአትክልት ስፍራ ከተባረሩ በኋላ ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 1። አዳም ሚስቱን ሔዋንን ተገናኛት፣ እርሷም ጸንሳ ቃየንን ወለደች። በእግዚአብሔር እርዳታ ወንድ ልጅ አገኘሁ አለች። በዕብራይስጥ ቃየን ማለት ማግኘት ማለት ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 2። ደግሞም ወንድሙን አቤልን ወለደች። አቤል የበግ እረኛ፣ ቃየንም አራሽ ነበር። በዕብራይስጥ አቤል ማለት እንስሳትን የሚጠብቅ ወይም የሚመግብ ማለት ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 3። በአንድ ወቅት ቃየን ከምድር ፍሬ ለእግዚአብሔር መሥዋዕት አቀረበ። ከላይ ከቀረበው ጥቅስ መረዳት የምንችለው ቃየን ለእግዚአብሔር መሥዋዕት ያቀረበው እንደ ገበሬነቱ ያመረተውን ምርት ወይም እህል ነው። ይህ ምን ችግር አለው ብለን ልንጠይቅ እንችላለን። ነገር ግን ከኦሪት ዘፍጥረት ምዕራፍ 3 ጥናታችን እንደምናስታውሰው ደም ሳይፈስ ስርየት እንደሌለ፣ ለኃጢአት ይቅርታ የእንስሳ ደም አስፈላጊ መሆኑን፣ ስለዚህ ከላይ ከቀረበው ጥቅስ ቃየን ትክክለኛውን መሥዋዕት እንዳላቀረበ እንረዳለን። ኦሪት ዘፍጥረት ምዕራፍ 4 ቁጥር 4። አቤልም መጀመሪያ ከተወለዱት በጎች መካከል ስባቸውን መሥዋዕት አድርጎ አቀረበ። እግዚአብሔር ወደ አቤልና ወደ መሥዋዕቱ ተመለከተ። ከላይ ከቀረበው ጥቅስ ለመረዳት የምንችለው እግዚአብሔር ለአዳምና ሔዋን እንዴት እንደሚያመልኩት የነገራቸው ትእዛዝ መኖሩን ያመለክታል። ይህም መሥዋዕት ለእግዚአብሔር ሲያቀርቡ መጀመሪያ የተወለዱ እንስሳትን እና የእንስሳውን ስብ ማቅረብ እንዳለባቸው አቤል ካቀረበውና በእግዚአብሔር ተቀባይነት ካገኘው መሥዋዕት መረዳት እንችላለን። ምክንያቱም በቀጣይ ትውልዶች እግዚአብሔር ለሙሴ በሰጠው ሕግ ይኸው መጀመሪያ የተወለዱ እንስሳትን እና ስብን መሥዋዕት አድርጎ ማቅረብ በኦሪት ዘሌዋውያን ምዕራፍ 3 ላይ በዝርዝር ቀርቧል። በሌላ ጊዜ ኦሪት ዘሌዋውያን ምዕራፍ 3 ሙሉውን በማንበብ የበለጠ መረዳት ትችላላችሁ። ስለዚህ እስካሁን ከነበረ የኦሪት ዘፍጥረት መጽሐፍ ጥናታችን ሰንበትን ማክበር እና ለእግዚአብሔር መሥዋዕት ማቅረብ ለሙሴ በሕግ ተጽፎ ቢሰጠውም በአዳምና ሔዋን ዘመን መጀመሩን ማስተዋል እንችላለን። በተጨማሪም በኦሪት ዘፍጥረት ምዕራፍ 7 ወደፊት እንደምናጠናው እግዚአብሔር ለኖህ የጥፋት ውሃን እንደሚያመጣና መርከብ እንዲሰራ በነገረው ወቅት ከንጹህ እንስሳት 7 ወንድና 7 ሴት እንዲሁም ንጹህ ካልሆኑ እንስሳት 2 ወንድና 2 ሴት ወደ መርከቡ ይዞ እንዲገባ በነገረው ወቅት ኖህ ንጹህና ንጹህ ያልሆነው እንስሳ የትኛው እንደሆነ እንዴት አወቀ የሚል ጥያቄ ልንጠይቅ እንችላለን። በነገራችን ላይ ንጹህና ንጹህ ያልሆነ እንስሳ ስንል ትርጉሙ ለእግዚአብሔር መስዋዕት መደረግ የሚችል እና የማይችል እንስሳ ለማለት መሆኑን መገንዘብ ይገባናል። ስለዚህ ኖህ የትኛው እንስሳ ንጹህ ነው ወይም አይደለም የሚለውን ያወቀው እግዚአብሔር ለአዳምና ሔዋን ለእግዚአብሔር መስዋዕት እንዴት ማቅረብ እንዳለባቸው ከሰጣቸው ስርዓት እንደሆነና ይህም ስርዓት ከትውልድ ወደ ትውልድ እየተሸጋገረ እንደሄደ አመላካች ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 5። በቃየንና በመስዋዕቱ ግን አልተደሰተም። ስለዚህ ቃየን ክፉኛ ተናደደ፣ ፊቱም ጠቆረ። ከላይ ከቀረበው ጥቅስ በቃየን መስዋዕት እግዚአብሔር አለመደሰቱን፣ ስለ ቃየን ክፉኛ መናደድና የፊቱ መጥቆር ያነበብን ሲሆን መጠየቅ ያለብን አንድና ዋነኛ ጥያቄ የአቤልን መስዋዕት እግዚአብሔር መቀበሉን ወይም የቃየንን መስዋዕት እግዚአብሔር አለመቀበሉን ቃየንና አቤል እንዴት አወቁ የሚለው ጥያቄ ሲሆን እግዚአብሔር የሰው ልጆች ያቀረቡለትን መስዋዕት በብሉይ ኪዳን ዘመን እንዴት እንደሚቀበል ለማወቅ መጽሐፍ ቅዱስን በጥልቀት እንመርምር። ከላይ ከቀረበው ጥቅስ በግልጽ ባይገለጽም እግዚአብሔር በግልጽና በማያሻማ መንገድ የአቤልን መስዋዕት መቀበሉን እና የቃየንን መስዋዕት አለመቀበሉን ከውጤቱ ተረድተናል። ማለትም በቃየን ክፉኛ መናደድና ፊት መጥቆር ተመልክተናል። እግዚአብሔር በብሉይ ኪዳን ዘመን የሰው ልጆች ያቀረቡለትን መስዋዕት ሲቀበል በአብዛኛው ጊዜ ከሰማይ እሳት ወርዶ መስዋዕቱን እንደሚያቃጥለው፣ እንደሚበላው፣ አልፎ አልፎ መልአክን በመላክ መስዋዕቱን በእሳት እንደሚያቃጥለው በመጽሐፍ ቅዱስ ላይ ተጽፎ ይገኛል። ከዚህ ቀጥሎ ይህንን ሁኔታ የሚያስረዱ የመጽሐፍ ቅዱስ ጥቅሶችን እንመልከት። እንደ ማሳሰቢያ ከዚህ በታች የቀረቡት ጥቅሶች ሙሉ ሐሳብ ለመረዳት ጥቅሶቹ የሚገኙበትን ሙሉ ምዕራፍ በማንበብ የተሻለ ግንዛቤ እንደምታገኙ እተማመናለሁ። አንደኛ፣ የሙሴና የአሮን መስዋዕት። ኦሪት ዘሌዋውያን ምዕራፍ 9 ቁጥር 24 ላይ እሳት ከእግዚአብሔር ዘንድ ወጥቶ በመሠዊያው ላይ የነበረውን በላ፣ ሕዝቡም ሁሉ ይህንን ባዩ ጊዜ እልል አሉ፣ በግንባራቸውም ተደፉ ይላል። ሁለተኛ፣ የነቢዩ ኤልያስ መስዋዕት።
መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ቁጥር 38። ከዚያም የእግዚአብሔር እሳት ወርዳ መሥዋዕቱን፣ እንጨቱን፣ ድንጋዩንና አፈሩን ፈጽማ በላች። በጉድጓድ ውስጥ ያለውንም ውሃ ላሰች። በዚህ አጋጣሚ መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ሙሉ ምዕራፍ እንድታነቡ እጋብዛችኋለሁ። ምክንያቱም እግዚአብሔር የእርሱ የሆኑትን ጸሎት እንደሚሰማ በግልጽ ያሳየበት፣ ስለ ሐሰተኛ ነቢያት ፍጻሜና ከእርሱ ውጭ ሌላ አምላክ አለመኖሩን በርካታ ሕዝብ በተሰበሰበበት በድርጊት ያሳየበት ክፍል ነው። ሶስተኛ የንጉሥ ዳዊት መስዋዕት። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 26። ዳዊትም በዚያ ለእግዚአብሔር መሠዊያ ሰርቶ የሚቃጠል መስዋዕትንና የኅብረት መስዋዕት አቀረበ። እግዚአብሔርንም ጠራ። እግዚአብሔርም የሚቃጠል መስዋዕት በሚቀርብበት መሠዊያ ላይ ከሰማይ በእሳት መለሰለት። አራተኛ የንጉሥ ሰለሞን መስዋዕት። መጽሐፈ ዜና መዋዕል ካልዕ ምዕራፍ 7 ቁጥር 1። ሰለሞን ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕትና ሌላውንም መስዋዕት በላ። የእግዚአብሔርም ክብር ቤተ መቅደሱን ሞላ። አምስተኛ የጌዲዮን መስዋዕት። መጽሐፈ መሳፍንት ምዕራፍ 6 ቁጥር 21። መልአኩም በያዘው በትር ጫፍ ሥጋውንና ቂጣውን ነካ። ከዓለቱም እሳት ወጥቶ ሥጋውንና ቂጣውን በላ። ከዚያም የእግዚአብሔር መልአክ ተሰወረ። ስድስተኛ የሳምሶን ወላጆች መስዋዕት። መጽሐፈ መሳፍንት ምዕራፍ 13 ከቁጥር 19 እስከ 20። መጽሐፈ መሳፍንት ምዕራፍ 13 ቁጥር 19። ማኑሄም የፍየሉን ጠቦት ከእህል ቁርባኑ ጋር ወስዶ በዓለት ላይ ለእግዚአብሔር ሰዋው። ማኑሄ እና ሚስቱ እያዩ እግዚአብሔር አስደናቂ ነገር አደረገ። መጽሐፈ መሳፍንት ምዕራፍ 13 ቁጥር 20። ይኸውም የእሳቱ ነበልባል ከመሠዊያው ወደ ሰማይ ሲወጣ የእግዚአብሔር መልአክ በነበልባሉ ውስጥ አረገ። ማኑሄና ሚስቱ ይህን ሲመለከቱ በግንባራቸው መሬት ላይ ተደፉ። ወደ ጀመርነው የቃየንና መስዋዕቱ ጉዳይ እንመለስ። እግዚአብሔር በቃየንና በመስዋዕቱ ያልተደሰተው ቃየን እግዚአብሔር ለወላጆቹ የነገራቸውን ትእዛዝ ባለማክበር በራሱ መንገድ እግዚአብሔርን ለማስደሰት መሞከሩ እንደሆነ እናስተውላለን። ልክ አዳምና ሔዋን ኃጢአት ከሰሩ በኋላ እርቃናቸውን ለመሸፈን የበለስ ቅጠል እንደለበሱት ማለት ነው። ሁልጊዜም እግዚአብሔርን ማስደሰት የምንችለው እርሱ በነገረን መንገድ ስናመልከው እንጂ ራሳችን ወይም ከሰው ልጆች በተለያየ ዘመን በተፈጠሩ የሰው ፈጠራ መንገድ እንዳልሆነ ስንገነዘብ ነው። እኛ እያንዳንዳችን እግዚአብሔርን እያመለክን ያለነው እርሱ ባዘዘን መንገድ መጽሐፍ ቅዱሳዊ በሆነ መንገድ ነው ወይስ ሰዎች ከራሳቸው አእምሮ በፈጠሩትና ከትውልድ ወደ ትውልድ በተላለፈ ባህላዊ ስርዓት ነው የሚለውን ልንጠይቅ እና መጽሐፍ ቅዱስን ልንመረምር እንደሚገባን ከላይ የቀረበው ጥቅስ በግልጽ ያስረዳናል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 6። እግዚአብሔር አምላክም ቃየንን እንዲህ አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? ከላይ የቀረበው ጥቅስ እግዚአብሔር የፍቅር አምላክና አባት ስለሆነ በኃጢአት የወደቁ የሰው ልጆችን ከኃጢአት መንገዳቸው እንዲመለሱ እንደሚመክር፣ መንገዳቸውን እንዲመረምሩ እና እንዲያስተካክሉ ዕድልና ጊዜ እንደሚሰጥ ያመለክታል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 7። መልካም ብታደርግ ተቀባይነት አታገኝምን? መልካም ባታደርግ ግን ኃጢአት በደጅ እያደባች ናት፣ ልታሸንፍህ ትፈልጋለች፣ አንተ ግን ተቆጣጠራት። መልካም አለማድረግ ሁልጊዜም ለኃጢአት እንደሚዳርገን በቶሎ በመጸጸት እና እግዚአብሔር አምላካችንን ይቅርታ በመጠየቅ ኃጢአትን መቆጣጠር እንደሚገባን ያመለክታል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 8። ቃየንም ወንድሙን አቤልን እስቲ ና ወደ መስኩ እንውጣ አለው። በመስኩም ሳሉ ቃየን ወንድሙን አቤልን አጠቃው፣ ገደለው። ከላይ ከቀረበው ጥቅስ ቃየን እንደ ታላቅነቱ ያቀረበው መስዋዕት በእግዚአብሔር ዘንድ ተቀባይነት ባለማግኘቱ ሞራሉ መነካቱን፣ በወንድሙ ላይ ቂም መያዙን፣ ራሱ ባቀረበው የተሳሳተ መስዋዕት መጸጸትና ድጋሚ ትክክለኛውን መስዋዕት ማቅረብ ሲገባው ወንድሙን በመግደል የከፋ ኃጢአት ፈጽሟል። ስለ አቤል የመጀመሪያው ነቢይና በሰው እጅ ከተገደሉት ነቢያት መካከል መሆኑን ፍንጭ የሚሰጠን ጥቅስ በሉቃስ ወንጌል ምዕራፍ 11 ቁጥር 51 ላይ ጌታችን መድኃኒታችን ክርስቶስ ኢየሱስ እንዳስተማረን እናስታውሳለን። ይህንን በይበልጥ ለመረዳት ከሉቃስ ወንጌል ምዕራፍ 11 ቁጥር 49 ጀምሮ እናነባለን። የሉቃስ ወንጌል ምዕራፍ 11 ቁጥር 49። ስለዚህም የእግዚአብሔር ጥበብ እንዲህ አለች፣ ነቢያትንና ሐዋርያትን እልክላችኋለሁ፣ እነርሱ አንዳንዶቹን ይገድላሉ፣ ሌሎችንም ያሳድዳሉ። የሉቃስ ወንጌል ምዕራፍ 11 ቁጥር 50። ስለዚህ ይህ ትውልድ ዓለም ከተፈጠረ ጀምሮ ስለፈሰሰው ስለ ነቢያት ሁሉ ደም ተጠያቂ ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 51። ከአቤል ደም ጀምሮ በመሠዊያውና በቤተ መቅደሱ መካከል እስከፈሰሰው እስከ ዘካርያስ ደም ድረስ ይፈለግበታል። አዎን እላችኋለሁ፣ ይህ ትውልድ ለዚህ ሁሉ ተጠያቂ ነው። ከላይ በቁጥር 50 እንደቀረበው ዓለም ከተፈጠረ ጀምሮ ሲል ዓለም ሲፈጠር የተሻለ መስዋዕት ያቀረበውና መስዋዕቱን እግዚአብሔር የተቀበለው አቤል እንደነበር፣ አቤልም በወንድሙ መገደሉን፣ በዚህም አቤል የመጀመሪያው ነቢይ መሆኑን አመላካች ነው። ነፍስ መግደል የሰይጣን ተባባሪ መሆንን እንደሚያመለክት ከዚህ በታች ከቀረቡ ጥቅሶች እንመልከት። አንደኛ የዮሐንስ መልእክት ምዕራፍ 3 ቁጥር 12፣ የክፉ ወገን ሆኖ ወንድሙን እንደገደለው እንደ ቃየን አትሁኑ። ለምን ገደለው? ምክንያቱም የእርሱ ሥራ ክፉ የወንድሙ ግን ጽድቅ ስለነበረ ነው። የዳዊት መዝሙር ምዕራፍ 38 ቁጥር 20፣ መልካሙን ስለተከተልኩ በበጎ ፈንታ ክፉ የሚመልሱልኝ ጠሉኝ። መጽሐፈ ምሳሌ ምዕራፍ 29 ቁጥር 10፣ ደም የተጠሙ ሰዎች ሐቀኛውን ሰው ይጠላሉ፣ ቅን የሆነውንም ለመግደል ይሻሉ። አቤል ለእግዚአብሔር መስዋዕት በእምነት ስለማቅረቡ ከዚህ በታች ከቀረበው ጥቅስ እንመልከት። ወደ ዕብራውያን መልእክት ምዕራፍ 11 ቁጥር 4፣ አቤል ከቃየን ይልቅ የበለጠ መስዋዕት ለእግዚአብሔር በእምነት አቀረበ። እግዚአብሔር ስለ ስጦታው በተናገረለት ጊዜ እርሱ በእምነት ጻድቅ እንደሆነ ተመሰከረለት። ቢሞትም እንኳ እስካሁን በእምነቱ ይናገራል። አቤል እግዚአብሔር አምላክ ባዘዘው መንገድ መስዋዕት ማቅረቡን፣ በመጀመሪያ የተወለዱ በጎችንና ስባቸውን መስዋዕት አድርጎ ማቅረቡን፣ ይህም ድርጊት አቤል ነቢይ መሆኑን ያመለክታል። ወደፊት በሚኖረን የመጽሐፍ ቅዱስ ጥናታችን እንደምንመለከተው በመጀመሪያ የተወለዱ ንጹሕ እንስሳ ማለት እንደ በግ እና የእንስሳን ስብ ለእግዚአብሔር መስዋዕት አድርጎ ስለማቅረብ በዝርዝር ለሙሴ የተነገረውን አቤል በመጀመሪያ አስቀድሞ የፈጸመው መሆኑን እና ክርስቶስ ኢየሱስ ለሰው ልጆች ኃጢአት እንደታረደ በግ ምሳሌ ሆኖ እንደሚሰዋ አቤል አስቀድሞ ይህንን ትንቢት በድርጊት መፈጸሙን እንረዳለን። የኢየሱስ ክርስቶስ ለሰው ልጆች ኃጢአት እንደታረደ በግ ምሳሌ መስዋዕት እንደሚሆን በዮሐንስ ራእይ ምዕራፍ 5 ላይ የቀረበውን መመልከት እንችላለን። ዮሐንስ ራእይ ምዕራፍ 5 ሙሉ እንድታነቡ ጋብዛችኋለሁ። የቃየንና የአቤል መንገድ ንጽጽር፣ የሥራ መንገድና የጸጋ መንገድ፣ በራስ ሥራ ለመጽደቅ መሞከርና በእምነት መጽደቅን አመላካች ሲሆን፣ ይህ ደግሞ ወደፊት በሚኖረን የአዲስ ኪዳን መጽሐፍ ጥናታችን እንደምንመለከተው የወደ ሮሜ ሰዎች መልእክት ሐሳብ በኦሪት ዘፍጥረት ምዕራፍ 4 ከተገለጸው የቃየንና የአቤል መስዋዕት ንጽጽር ይጀምራል። ሌላው የምንማረው ጉዳይ ቃየን የመጀመሪያው ሃይማኖታዊ ሰው ወይም ሃይማኖትን የፈጠረ ሰው ሲሆን በራስ መንገድ ወደ እግዚአብሔር ለመቅረብ የሰው ልጆች ስለሚያደርጉ ጥረት ማለት ነው። አቤል ደግሞ የመጀመሪያው ጻድቅ ሰው መሆኑን፣ ጽድቅ የእግዚአብሔርን ትእዛዝ በእምነት በመፈጸም ከእግዚአብሔር የሚገኝ ስጦታ ወይም ጸጋ መሆኑን በግልጽ ያሳያል። አቤል ጻድቅ ነው ማለት አቤል ኃጢአት ሰርቶ የማያውቅ ፍጹም ሰው ነው ማለት ሳይሆን አቤል እግዚአብሔር ከኃጢአቱ ይቅር ያለው እግዚአብሔር ያዘዘውን ትእዛዝ በእምነት በመፈጸሙ ወይም ለእግዚአብሔር በመታዘዙ መሆኑን ስለተገነዘበ ነው። ሰዎች ሲኦል የሚገቡት ኃጢአተኛ ስለሆኑ ሳይሆን ከኃጢአታቸው ለመዳን የሚችሉበትን እግዚአብሔር አምላክ ያዘጋጀውን ድንቅ ስጦታ ወይም መፍትሄ ባለመቀበላቸው፣ በመቃወማቸው ወይም ውድቅ በማድረጋቸው ነው። ምክንያቱም የሰው ልጆች ሁሉ ኃጢአትን መስራታቸውን ከዚህ በታች ከቀረቡት ጥቅሶች እንመልከት። ወደ ሮሜ ሰዎች መልእክት ምዕራፍ 3 ቁጥር 10 እንዲህ ተብሎ እንደተጻፈ ጻድቅ ማንም የለም አንድም እንኳን። ወደ ሮሜ ሰዎች መልእክት ምዕራፍ 3 ቁጥር 23 ምክንያቱም ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ይላል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 9 ከዚያም እግዚአብሔር ቃየንን ወንድምህ አቤል የት ነው አለው። ቃየንም አላውቅም፣ እኔ የወንድሜ ጠባቂ ነኝን ሲል መለሰ። ከላይ ከቀረበው ጥቅስ ከቃየን ምላሽ የተረዳነው ቃየን የሰራውን የክፋት ድርጊት እግዚአብሔር አላወቀም ብሎ ማሰቡን ወይም እግዚአብሔርን ለማጭበርበር መሞከሩን፣ ይህም የሚቻል ይመስል አቤል ከመጸጸት ይልቅ በጀመረው የኃጢአት መንገድ በግትርነት ያለምንም ኀፍረት ለመጓዝ መምረጡን ያመለክታል። ከላይ ከቀረበው ጥቅስ ሌላ የተረዳነው የእግዚአብሔርን የፍቅር አምላክነትና አባትነት አመላካች ነው። ይኸውም እግዚአብሔር ቃየን በኃጢአቱ እንዲጸጸትና ይቅርታ እንዲጠይቅ እና ከነኃጢአቱ እንዳይሞት ጊዜ እንደሰጠው እንዳልቀሰፈው እንመለከታለን። በዚህ ዘመን የቃየንን መንገድ የሚከተሉ ይኖሩ ይሆንን? ሰውን ማጭበርበር ይቻል ይሆናል፣ እግዚአብሔርን ግን ማጭበርበር ስለማይቻል በቶሎ ተጸጽተን ይቅርታ መጠየቅ ይገባናል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 10 እግዚአብሔርም እንዲህ አለ፣ ምንድነው ያደረግከው? ስማ፣ የወንድምህም ደም ከምድር ወደ እኔ ይጮኻል። ከላይ የቀረበው ጥቅስ ስለሚናገር ደም ምሳሌ ያመለክታል። የአቤል ደም ወደ እግዚአብሔር ከምድር ስለመጮሁ ማለት ነው። የአቤል ደም እንደሚናገር ወይም ለእግዚአብሔር እንደተናገረ ወደ ዕብራውያን መልእክት ምዕራፍ 12 ቁጥር 24 ላይ እንዲህ ተብሎ ተጽፏል። ወደ ዕብራውያን መልእክት ምዕራፍ 12 ቁጥር 24 የአዲስ ኪዳን መካከለኛ ወደ ሆነው ወደ ኢየሱስ እንዲሁም ከአቤል ደም የተሻለ ቃል ወደሚናገረው ወደ ተረጨው ደም ደርሳችኋል። የአቤልና የኢየሱስ ደም ስለተለያዩ ጉዳዮች እንደሚናገሩ አመላካች ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 11 እንግዲህ የተረገምህ ነህ፣ የወንድምህንም ደም ከእጅህ ለመቀበል አፏን ከከፈተችው መሬት ትሰደዳለህ። ከላይ ከቀረበው ጥቅስ ምን ተረዳን? የቃየን ከሰራው ኃጢአት የተነሳ መረገሙን፣ ወላጆቹ ከሚኖሩበት አካባቢ ርቆ እንደሚሰደድ መገለጹ፣ በሰራው ኃጢአት አለመጸጸቱን፣ ከዚህም የተነሳ እግዚአብሔር እንደቀጣው ግን ቅጣቱ ካጠፋው ጥፋት አንጻር መለስተኛ መሆኑን፣ የነፍስ ገዳዮች መጀመሪያና አባት ሰይጣን ቢሆንም ቃየን ደግሞ የመጀመሪያው ነፍሰ ገዳይ ወይም የወንድሙ ገዳይ ሰው መሆኑን እንገነዘባለን። ኦሪት ዘፍጥረት ምዕራፍ 4 ቁጥር 12 ብታርሳትም ፍሬዋን አትለግስህም፣ በምድር ላይ ኮብላይና ተንከራታች ትሆናለህ። ከላይ ከቀረበው ጥቅስ በተጨማሪ የተረዳነው መሬት በቃየን ኃጢአት የተነሳ የበለጠ መረገሟን፣ ልክ በአዳም ኃጢአት ምክንያት መረገሟን በኦሪት ዘፍጥረት ምዕራፍ 3 ከቁጥር 17 እስከ 18 እንዳነበብነው እና ቃየንም ኮብላይና ተንከራታች እንደሚሆን ከወላጆቹ ተለይቶ እንደሚሄድ ማለት ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 13 ቃየንም እግዚአብሔርን እንዲህ አለው፣ ቅጣቴ ልሸከመው ከምችለው በላይ ነው። ከላይ ከቀረበው ጥቅስ የተረዳነው ቃየን ቅጣቱ ከባድ እንደሆነበት መረዳቱን፣ ነገር ግን አለመጸጸቱና እግዚአብሔርን ይቅርታ አለመጠየቁን። ኦሪት ዘፍጥረት ምዕራፍ 4 ቁጥር 14 እነሆ ዛሬ ከምድሪቱ አባረርኸኝ፣ ከፊትህም እሸሸጋለሁ፣ በምድር ላይ ኮብላይና ተንከራታች እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 15 እግዚአብሔር ግን የለም እንደርሱ አይሆንም፣ ማንም ቃየንን ቢገድል 7 እጥፍ የበቀል ቅጣት ይቀበላል አለው። ስለዚህ ያገኘው ሁሉ እንዳይገድለው እግዚአብሔር በቃየን ላይ ምልክት አደረገለት። ከላይ ከቀረበው ጥቅስ ቃየን ስሰደድ ሰዎች አግኝተው ሊገድሉኝ ይችላሉ ብሎ መፍራቱን፣ ነገር ግን እግዚአብሔር የምሕረት አምላክ በመሆኑ ማንም እንዳይገድለው እንደሚጠብቀው የተስፋ ምልክት እንደሰጠው ያመለክታል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 16 ቃየንም ከእግዚአብሔር ፊት ወጥቶ ሄዶ ከኤደን በስተምስራቅ በምትገኝ ኖድ በተባለች ምድር ተቀመጠ። ከላይ ከቀረበው ጥቅስ ቃየንም ከእግዚአብሔር ፊት ወጥቶ ሄደ ሲል ምን ማለት ነው ለሚለው ጥያቄ ምላሽ ከመጽሐፍ ቅዱስ እንመልከት። በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ሰውንም ካስወጣው በኋላ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና በየአቅጣጫው የምትገለባበጥ ነበልባላዊ ሰይፍ ከኤደን በስተምስራቅ አኖረ ይላል። ከላይ የቀረበውን ጥቅስ የታወቁ የአይሁድ ሊቃውንት የተረጎሙት እንደሚከተለው ነው። ኪሩቤል የእግዚአብሔርና የዙፋኑ ጠባቂ ኃያል መላእክት እንደሆኑ፣ ብዛታቸውም 5 እንደነበርና ዋና አለቃ የሆነው ሰይጣን በሰራው ኃጢአት ከተባረረ በኋላ 4 ኪሩቤሎች መኖራቸውን፣ የኪሩቤል ከኤደን በስተምስራቅ መኖር የእግዚአብሔርንም በዚያ መኖር አመላካች መሆኑን፣ በዚህም ምክንያት ቃየንም ከእግዚአብሔር ፊት ወጥቶ ሄደ ሲል ትርጉሙ ወላጆቹ አዳምና ሔዋንና እግዚአብሔር ከሚገኙበት ከኤደን በስተምስራቅ ካለው አካባቢ ርቆ መሄዱን ወይም መጓዙን አመላካች እንደሆነ ይተረጉሙታል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 17 ቃየን ሚስቱን ተገናኛት፣ እርሷም ጸንሳ ሄኖክን ወለደች። ቃየን የቆረቆረውን ከተማ በልጁ ስም ሄኖክ ብሎ ጠራው። ከላይ ከቀረበው ጥቅስ የተረዳነው ቃየን ወደ ኖድ ከተሰደደ በኋላ ሚስትም ኖድ ከሚኖሩ ሰዎች መካከል ማግባቱንና ልጅ መውለዱን፣ አዳምና ሔዋን ከኖሩበት ዕድሜ አንጻር በርካታ ልጆች እንደወለዱ፣ ስለዚህም ብዙ ሕዝብ እንደሆኑ ማለትም የሕዝብ ቁጥሩ መጨመሩን፣ ይህም ከተማ ለመቆርቆር የሚያስችል ብዙ ነዋሪ መኖሩን ያመለክታል። እነዚህም ሕዝቦች የአዳምና የሔዋን ልጆች መሆናቸውን፣ እነርሱም ወላጆቻቸው ከሚኖሩበት ቦታ ርቀው ከተማ ቆርቁረው ይኖሩ እንደነበር፣ ከዚህም የተነሳ ቃየንም በልጁ ስም ተጨማሪ ከተማ መቆርቆሩን እንረዳለን። ኦሪት ዘፍጥረት ምዕራፍ 4 ቁጥር 18 ሄኖክ ኢራድን ወለደ። ኢራድም ሙሁያኤልን፣ ሙሁያኤልም ማቱሳኤልን፣ ማቱሳኤልም ላሜህን ወለደ። እነኚህ የቃየን የዘር ትውልዶች ናቸው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 19 ላሜህ ሁለት ሚስቶች አገባ። የአንደኛዋ ስም አዳ፣ የሁለተኛዋ ስም ጺላ ነበር። ከላይ ከቀረበው ጥቅስ የተረዳነው የቃየን ትውልድ የሆነው ላሜህ ከአንድ በላይ ሚስት ያገባ የመጀመሪያው ሰው መሆኑን ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 20 አዳ ያባልን ወለደች፣ እርሱም በድንኳን ለሚኖሩ ከብት አርቢዎች አባት ነበር። ኦሪት ዘፍጥረት ምዕራፍ 4 ቁጥር 21 ወንድሙም ዩባል ይባላል፣ እርሱም የበገና ደርዳሪዎችና የዋሽንት ነፊዎች አባት ነበር። ኦሪት ዘፍጥረት ምዕራፍ 4 ቁጥር 22 ሴላም ደግሞ ቱባል ቃየን የተባለ ወንድ ልጅ ነበራት። እርሱም ከብረትና ከናስ ልዩ ልዩ መሳሪያዎችን እየቀረጸ የሚሰራ ነበር። የቱባል ቃየን እህት ናዕማ ትባል ነበር። ከላይ ከቀረበው ጥቅስ ቱባል ቃየን የመጀመሪያው አንጥረኛ መሆኑን ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 23 ላሜህ ሚስቶቹን እንዲህ አላቸው፣ አዳና ጺላ ሆይ ስሙኝ፣ የላሜህ ሚስቶች ሆይ አድምጡኝ። አንድ ሰው ቢያቆስለኝ፣ ጎልማሳው ቢጎዳኝ ገደልኩት። ከላይ ከቀረበው ጥቅስ ላሜህ ሁለተኛው ነፍሰ ገዳይ ሰው መሆኑን ያመለክታል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 24 ቃየንን የሚገድል 7 ጊዜ ቅጣት ካገኘው የላሜህ ገዳይማ 77 ጊዜ ቅጣት ያገኘዋል። ኦሪት ዘፍጥረት ምዕራፍ 4 ቁጥር 25 አዳም እንደገና ሚስቱን ተገናኛት፣ እርሷም ወንድ ልጅ ወለደች። ቃየን በገደለው በአቤል ፈንታ እግዚአብሔር ምትክ ሰጠኝ ስትል ስሙን ሴት ብላ ጠራችው። ሴት የሚለው ስም በዕብራይስጥ የተሾመ ወይም ተሾመ ማለት ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 26። ለሴትም ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። በዚያም ዘመን ሰዎች የእግዚአብሔርን ስም መጥራት ጀመሩ። ከላይ ከቀረበው ጥቅስ የተረዳነው ሴት እንደ አቤል ጻድቅ መሆኑን ነው።